መጽሐፍ ምዕራፍ 4 ቁጥር 6 ላይ እናወጣለን። በጌታ በኢየሱስ ክርስቶስ ስም እንደዚህ አነባለሁ። ከዙፋኑ መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለምም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ፣ ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለ ፍቃድም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ከፍ እናድርግ መጽሐፋችንን። ይህን መጽሐፍ ነው ከፍ የምናደርገው። ከፍ በደንብ እኔም ብለውን ከኔ ጋር በል። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በኢትዮጵያ አዲስ ኪዳን ካህናት ቤተ ክርስቲያንና በማርሴል ቴሌቪዥን የራእይ መጽሐፍ ጥናትን ከኛ ጋር እያጠናችሁ ያላችሁ ቅዱሳን፣ የራእይ መጽሐፍ ጥናታችን በአራተኛ ምዕራፍ በስድስተኛ ቁጥር ላይ ደርሷል። ዛሬ የምንቀጥለው ሶስተኛውን በዙፋኑ ዙሪያ ያለውን ዮሐንስ የተመለከተውን ነገሮች ይሆናል። ስለዚህ የምትጽፉ ሰዎች በዙፋኑ ዙሪያ ብላችሁ ርዕስ መጻፍ ትችላላችሁ። በእግዚአብሔር ዙፋን ዙሪያ በዮሐንስ ራእይ መጽሐፍ ምዕራፍ 4 ከቁጥር 6 ጀምሮ ስትመለከቱ ዮሐንስ በዙፋኑ ዙሪያ ካያቸው ነገሮች መካከል አንደኛው ሐሳብ ብርሌ የሚመስል የብርጭቆ ባህር ነው። ጻፉ። ብርሌ የሚመስል የብርጭቆ ባህር ተመልክቷል። ከቀስተ ደመናው መርግድ የሚመስለውን ቀስተ ደመና ከተመለከተ በኋላ፣ 24ቱን ሽማግሌዎች ከተመለከተ በኋላ፣ በዙፋኑ ዙሪያ ቀጥሎ ዮሐንስ የተመለከተው ሰማይ ተከፍቶ በዙፋን ቆሟል፣ በዙፋኑ ላይ ተቀማጭ አለ ካለ በኋላ የተመለከተው ብርሌ የሚመስል የብርጭቆ ባህር ነው። በዛ ዘመን ብርጭቆ በጣም ውድና በቀላሉ የማይገኝ ነገር ነው። ይሄ እግዚአብሔር አምላክ ሁሉን እንደሚያይ ከእርሱ የተሰወረ አንዳች ነገር እንደሌለ የሚያመላክት መግለጫ ነው። እሱ በዙፋኑ ላይ የተቀመጠው አንዳች ከሱ የተሰወረ ነገር እንደሌለ የሚናገር ሐሳብ ነው። በዚህ ቦታ የምትመለከቱት ያለው ብርሌ የሚመስል የብርጭቆ ባህር ነው እንጂ ያለው ባህር ነበር አይልም። በራእይ መጽሐፍ ምዕራፍ 21 ቁጥር 1 ላይ ስትመለከቱ በሰማይ ባህር እንደሌለ የእግዚአብሔር ቃል እንደዚህ ብሎ ይናገራል። አዲስ ሰማይና አዲስ ምድር አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋል፣ ባህርም ወደፊት የለም ብሎ ይናገራል። ስለዚህ ሐዋርያው ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 4 ቁጥር 6 ጀምሮ ስታነቡ አየሁት የሚለው በዙፋኑ ዙሪያ ሌላው ሶስተኛው ጉዳይ ብርሌ የሚመስል የብርጭቆ ባህር ነው። እንደምታስታውሱት በዙፋኑ ላይ የተቀመጠው የኢያስጴድን የሚመስል ዕንቁ የሚመስል መልክ ያለው እጅግ ንጹሕ የሆነ፣ እንደዚሁም ደግሞ የሰርዲኖንን ዕንቁ መልክ ያለው እጅግ ጠንካራ የሆነ እሱ፣ 24 ሽማግሌዎች ከበቡት እሱ፣ በማይለወጥ ኪዳን ዙፋኑ የተከበበ እሱ፣ ከሱ ደግሞ አንድም የተሰወረ የትኛውንም ነገር to the depths በጥልቀት የሚያይ፣ በደንብ አድርጎ የሚያይ፣ የሰዎችን የፀጉር ቁጥር የሚያውቅ፣ በጣም ብዙ ነገስታቶች በዙፋን ላይ ተቀምጠዋል እንጂ in and out እያንዳንዱ ነገር አያውቁም። ከዚህ የተነሳ ነው መንግስታቸው የማይጸናው። የሆነ ቦታ የሆኑ ጉዳዮችን ምናልባት ከሆኑ ጊዜያቶች በኋላ ሊያውቁ ይችላሉ። እሱ ግን አስቀድሞ እያንዳንዱን ነገር ያውቃል እና በዙፋኑ ዙሪያ የተመለከተው ብርሌ የሚመስለው ብርጭቆ ባህር ነው ይመስላል ብሎ ያላችሁ እሱ ባህር አይደለም፣ ባህር ይመስላል ነው የሚለው። ይሄ ደግሞ ሁሉን እንደሚያይ አንድም ነገር ከሱ የተሰወረ ነገር እንደሌለ።
ዓለማትን ሲያስተዳድር በመረጃ አይደለም። ነገስታቶች ዓለማትን የሚያስተዳድሩት በመረጃ ነው። ሰላይ አሰማርተው ነው። Information ሰብስበው ነው። እሱ በቀንም በሌሊትም በጠዋትም በማታም በብርሃንም በጨለማም እያንዳንዱን ነገር፣ እሱ የሰው ፊት ብቻ አይደለም የሚያየው፣ የሰው ልብ በደንብ አድርጎ ይመለከታል። ሀሳባቸውን ያያል። ከሱ የተሰወረ አንድም ነገር የለም። ለሱ ማንም መርዶ አይነግረውም። ለሱ ማንም ዘግይቶ አዲስ እውቀት አይገልጽለትም። በመጀመሪያ ላይ የመጨረሻውን የሚያውቅ አምላክ ነው። ከሱ የተሰወረ አንዳችም ነገር የለም። ይሄ የእናንተ አምላክ ነው። ይሄ የእናንተ አምላክ ነው። በደንብ አድርጋችሁ አሜን በሉ። ያመናችሁት የተከተላችሁት አምላኬ ነው ያላችሁት እሱ ግዑዝ አይደለም። ሁሉ ነገር በፊቱ የተገለጸ ነው። አሜን ይባላል። ልቀቁና አሜን በሉ በደንብ አድርጋችሁ። ያያል። ሁሉ ነገር በፊቱ ግልጽ ነው። አንዳች ነገር በፊቱ አልተሰወረም። በዙፋኑ ዙሪያ 24 ሽማግሌዎች ብቻ አይደለም ያሉት። ብርሌ የሚመስል የብርጭቆ ባህር አለ። ዓለማትን አጥርቶ ነው የሚያየው። ዓለማትን አጥርቶ ነው የሚያየው። ምናልባት የኢትዮጵያ መንግስት እስከ ሞያሌ ነው የሚያየው። እሱ ግን ከጫፍ እስከ ጫፍ ያያል። አጥናፍ ዓለሙን ያያል። ማርስን፣ universe ን፣ እያንዳንዱን ፍጥረት በደንብ አድርጎ አብጠርጥሮ ያውቀዋል። በስም ያውቃቸዋል፣ በቁጥር ያውቃቸዋል፣ በአድራሻ ያውቃቸዋል። ባካችሁ በደንብ አድርጉና አሜን በሉ። ለምሳሌ የኢትዮጵያ መንግስት ካላስቆጠረ አያቅህም። አያቅህም፣ ካላስቆጠረ አያቅህም። እግዚአብሔር ግን ገና ወደዚህ ምድር ሳትመጣ በእናትህ ማህፀን አጥንቶች ሳይገጣጠሙ በፊት ያውቃል። ይገርማል። ያውቃ ሁሉ ነገር በፊቱ ግልጽ ነው። እስቲ በደንብ አድርጋችሁ አሜን በሉ። ብርሌ የሚመስል የብርጭቆ ባህር በፊቱ በዙፋኑ ዙሪያ ነበረ። ሁሉ ነገር በሱ ፊት ግልጽ ነው። ማን ያስረዳዋል? ማን ይነግረዋል? እንደዚህ ሆኖ እንደዚህ ሆኖ እንደዚህ ከሆነ በኋላ እንደዚህ ሆነ እኮ ብሎ ሊለው የሚችል ማንም የለም። የራእይ መጽሐፍን በምታጠኑ ጊዜ ገና ስንጀምር ትዝ ካላችሁ አንድ ነገር ብለናል። ነገር የለም፣ መናገር የለም። ለሱ ማንም አስረጂ የለም። ማንም ሊክደው አይችልም። ማንም ሊክደው ሊያታልለው አይችልም። በፊቱ ማንም መስካሪ ሆኖ መቆም አይችልም። He knows every detail። እያንዳንዱን ነገር በደንብ ያውቃል። ሃሌሉያ። ይሄ እንግዲህ ነግራችኋል። ባህር አይደለም፣ ባህር ይመስላል ነው ያለው። በሰማይ ባህር የለም brother። ጥራቱን ይናገራል። ቀጥሎ አራተኛ በዙፋኑ ዙሪያ ያየው፣ አንደኛው በዙፋኑ ዙሪያ ያየው ቀስተ ደመና ነው። ሁለተኛው በዙፋኑ ዙሪያ ያየው 24ቱ ሽማግሌዎች ናቸው። ሶስተኛው በዙፋኑ ዙሪያ ያየው ብርሌ የሚመስል የብርጭቆ ባህር ነው። አራተኛው በዙፋኑ ዙሪያ ያየው አራቱ እንስሳት ናቸው። አራቱ እንስሳት ናቸው። እርግጠኛ ነኝ የራእይ መጽሐፍ ምዕራፍ 4ን ስናጠና እነዚህን አራቱ እንስሳቶች በተመለከተ ምን ብለን ልናጠናቸው እንደምንችል ስትጠባበቁ እንደነበረ ተስፋ አደርጋለሁ። እነዚህን አራቱን እንስሳቶች በተመለከተ የሚሰጡ ከስድስት በላይ ምልከታዎች አሉ። የተለያዩ መጽሐፍ ቅዱስ አስተማሪዎች የተለያዩ ሀሳቦችን ያነሳሉ። እነዚህ አራቱ እንስሳት አራቱን ወንጌላት የአራቱ ወንጌላት ማሳያ ናቸው ብለው የሚሉ አሉ። የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ። ለምሳሌ የአንበሳ ፊት የሚመስል፣ እንደዚሁም የንስር ፊት የሚመስል፣ የበሬ ፊት የሚመስል፣ የሰው ፊት የሚመስል እንስሳ የሚለውን ይሄን ሐሳብ የአራቱ ወንጌላት ማሳያ፣ አራቱ ወንጌል ላይ ጌታ ራሱን የገለጠበት ባህሪ ነው ብሎ ይናገራሉ። ማቴዎስ ላይ የይሁዳ ንጉስ፣ ማርቆስ ላይ አገልጋይነቱን፣ ይሄን ደግሞ ከበሬ character ጋር፣ ከዛ ሲቀጥል ደግሞ ሉቃስ ላይ ከሰውነቱ ጋር ፍጹም ሰው ከመሆኑ ጋር፣ ዮሐንስ ጋር ደግሞ ከንስር ጋር አያይዘው የአራቱ ወንጌላት ማሳያ ናቸው የሚሉ አሉ። እንደዚሁም ደግሞ እነዚህ አራቱ እንስሳት የእግዚአብሔር ፍጥረታት ማሳያ ናቸው ብሎ የሚሉ አሉ። ጻፉ። የእግዚአብሔር ፍጥረታት ማሳያ ናቸው ብሎ የሚሉ አሉ። ሁሉንም ፍጥረታት ባማከለ መልኩ ተጠቅሰዋል። የእግዚአብሔር ፍጥረታት ማሳያ ናቸው ብሎ የሚሉ አሉ። ነገር ግን እነዚህም በተመለከተ ደግሞ ስታዩ የባህርን እንስሳት ስላላካተተ ይሄን ብሎ generalize ለማድረግ፣ conclude ለማድረግ በጣም አስቸጋሪ ነው። እንደዚሁም ደግሞ አንዳንዶች ሲናገሩ እነዚህ እንስሳት የእስራኤል ነገዶች ማሳያ ናቸው ብለው የሚናገሩ አሉ። የእስራኤል ነገዶች በመገናኛው ድንኳን ዙሪያ ያላቸውን አቀማመጥ ይመስላል ብለው የሚናገሩ አሉ። የመጀመሪያው ዮሐንስ ራእይ የተጻፈበት የግሪኩ ቅጂ ደግሞ አራት የሚል ሐሳብ የለበትም፣ እንስሳት ብቻ ነው የሚለው የሚል ሐሳብ የሚያነሱ አሉ። እኔም ደግሞ በአብዛኛው ወደዚህኛው ሐሳብ አዘነብላለሁ። አራት የሚለውን ሐሳብ ለመጀመሪያ ጊዜ የተጠቀመው ጆን ዊክሊፍ የተባለ አንድ ተርጓሚ ነው። ከሱ በኋላ ሌሎች እየተከተሉ አራት እንስሳቶች እያሉ ያነሱት። እኛ በጣም የሚያሳስበን እነዚህ እንስሳት እነማን ናቸው፣ ተፈጥሯቸው ምንድን ነው የሚለው ነገር ማወቅ አይደለም። እነዚህ እንስሳት ምን አሉ ነው። እኛ በዙፋኑ ላይ የተቀመጠው በትክክል ማን እንደሆነ ከገባን የቀረውን ጉዳይ የገባንን እዚህ ገባን፣ ያልገባንን እዛ ሄደን እናጣራለን እንጂ መጽሐፉን አንዴ ወደዛ አንዴ ወደዚህ ስንጎትት የምንገኝበት ምንም ምክንያት የለም። አንድ ነገር ገብቶናል። በሰማይ ዙፋን እንደቆመ፣ ዙፋኑ ላይ ተቀማጭ እንዳለ፣ ዙፋኑ empty እንዳልሆነ፣ person authority ያለው person ዙፋኑ ላይ እንዳለ፣ መልኩ ደግሞ ንጹህ እንደሆነ፣ እጅግ ኃይለኛ እንደሆነ፣ የሚባላ እሳት እንደሆነ ገብቶናል። ይሄ ከገባን በኋላ በዙሪያው ያለው ጉዳይ አያሳስበንም። አሜን በል። አያሳስበንም፣ አያሳስበንም። እኛ ዙፋኑ ላይ ያለው ነው የሚያሳስበን። በዙፋኑ ዙሪያ ያለው አይደለም የሚያሳስበን። ዙፋኑ ላይ ያለው እሱ ነው የሚያሳስበን። እሱ ደግሞ እጅግ ንጹህ፣ እጅግ ጠንካራ ነው። ጌታ ይባረክ። እስቲ አሜን በሉ። እነዚህን እንስሳቶች በተመለከተ መጽሐፍ ቅዱስ የሚሰጣችሁ መረጃ ኢሳይያስ በምዕራፍ 6 ቁጥር 2 ላይ ከተመለከታቸውና ሕዝቅኤል በምዕራፍ 1 ከቁጥር 6 እስከ 10 ካያቸው ከኪሩቤልና ከሱራፌል ጋር ተመሳሳይነት ያላቸው እንስሳቶች ናቸው። የምታገኙት እነዚህ የአራቱ ወንጌላትን ባህሪ የሚያሳዩ ስለመሆናቸው ምንም መረጃ መጽሐፍ ቅዱስ ውስጥ አታገኙም። At the same time ደግሞ ፍጥረታት በእግዚአብሔር ፊት ስለመወከላቸውም መረጃ አትመለከቱም። እንደዚሁም ደግሞ የእስራኤል ነገድ በመገናኛው ድንኳን ዙሪያ ያላቸውን አቀማመጥ በተመለከተ ነው በሚሉትም አንጻር መረጃ አታገኙም። መረጃ የምታገኙት ስድስት ክንፍ አላቸው ከሚለው ሐሳብ ጀምራችሁ እነዚህ ኢሳይያስ ምዕራፍ 6 ቁጥር 2 ላይ እና ሕዝቅኤል ምዕራፍ 1 ከቁጥር 6 እስከ 10 ካያቸው ከኪሩቤልና ከሱራፌል ጋር ተመሳሳይነት ያላቸው እንስሳቶች ናቸው። ኪሩቤል ማለት ጻፉ። ኪሩቤል ማለት የቃሉ ትርጉም ታላቅ ማለት ነው። ኪሩቤል ማለት የቃሉ ትርጉም ታላቅ ማለት ነው። ታላቅ ማለት ነው። ሱራፌል ማለት የቃሉ ትርጉም ደግሞ በእሳት የተለበለበ ማለት ነው። ከፀሐይ ይልቅ እጅግ ወደሚያቃጥለው መለኮት የተጠጉ ስለሆኑ ከሱ የሚወጣው ብርሃን ይለበልባቸዋል። በጣም ከነሱ ይልቅ ለዙፋኑ የቀረበ ማንም የለም። ሱራፌል ማለት በእሳት የተለበለበ ማለት ነው። ኪሩቤል ማለት ደግሞ ታላቅ ማለት ነው። ታላቅ ማለት ነው። እነዚህ እንስሳት በዚህ በራእይ መጽሐፍ ምዕራፍ 4 ቁጥር 6 ጀምሮ የምትመለከቷቸው እንስሳት ዋና ስራቸው ዙፋኑን መጋረድና ማገልገል ነው። የሚያገለግሉና ዙፋኑን የሚጋርዱ ናቸው። በኢሳይያስ መጽሐፍ ምዕራፍ 6 ቁጥር 2 ላይና በሕዝቅኤል መጽሐፍ ምዕራፍ 1 ከቁጥር 6 እስከ 10 ካለው ጋር ተመሳሳይነት ያለው አገልግሎት ያላቸው ናቸው። እነዚህን ፍጥረታት በተመለከተ፣ ኪሩቤሎችን በተመለከተ መጽሐፍ ቅዱሳችን በተለያየ ቦታ የሚናገራቸው ሐሳቦች አሉ። ለምሳሌ በሁለተኛ ሳሙኤል መጽሐፍ ምዕራፍ 22 ቁጥር 11 ላይ እንደዚህ ይናገራል። በኪሩብ ላይ ተቀምጦ በረረ፣ በንፋስም ክንፍ ሆኖ ታየ። እና ኪሩቤሎች እግዚአብሔር ዙፋን ተሸካሚዎች እንደሆኑ የእግዚአብሔር ቃል ይነግረናል። ሁለተኛ ነገሥት መጽሐፍ ምዕራፍ 19 ቁጥር 15 እንደዚህ ይላል። ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ፣ በኪሩብ ላይ የምትቀመጥ የእስራኤል አምላክ አቤቱ አንተ ብቻህን የምድር ነገሥታት ሁሉ አምላክ ነህ፣ ሰማይና ምድርን ፈጥረሃል አለ። ስለዚህ እሱ በኪሩብ ላይ ይቀመጣል የሚለውን ሐሳብ ይሄን ማየት ይቻላል። ዞሮ ዞሮ በራእይ መጽሐፍ ጥናታችን ውስጥ እንድትረዱ የምፈልገው ጉዳይ ይሄንን፣ እነዚህ እንስሳት በጣም ፈጣን፣ በጣም ጠንካራ፣ ከዛ በራእይ መጽሐፍ ምዕራፍ 4 ላይ ሲናገር በአይን የተሞሉ ይላል። የጠለቀ እውቀትና የማስተዋል ችሎታ ያላቸው፣ ማመስገን ሁልጊዜ ስራቸው የሆነ፣ የእግዚአብሔርን ዙፋን የሚያገለግሉ የሚጋርዱ ፍጥረታት ናቸው። ጻፉ እንደዚህ ብላችሁ። እነዚህ እንስሳት በጣም ጠንካራ፣ በጣም ፈጣን፣ በአይኖች የተሞሉ ማለትም የጠለቀ እውቀትና የማስተዋል ችሎታ ያላቸው፣ በክብር የሚስተካከላቸው የሌለ፣ ማምለክ ስራቸው የሆነ ፍጥረታት ናቸው፣ እንስሳት ናቸው። በጣም ጠንካራ ናቸው። በጣም ፈጣን ናቸው። ሕዝቅኤል መጽሐፍ አንብቡ፣ እንደገና ኢሳይያስንም አንብቡ፣ አጥኑ። በጣም ጠንካራ፣ በጣም ፈጣን፣ በአይን የተሞሉ የሚለው ሐሳብ የጠለቀ እውቀትና የማስተዋል ችሎታ ያላቸው፣ እንደዚሁም ማመስገን ስራቸው የሆነ፣ በክብር ማንም የማይስተካከላቸው። እሱ ብቻ አይደለም፣ ማመስገን ስራቸው የሆነ ዙፋኑን የሚያገለግሉ፣ ዙፋኑን የሚጋርዱ፣ ዙፋኑን የሚሸከሙ እንስሳት ናቸው። በመሰረቱ በዚህ በራእይ መጽሐፍ ምዕራፍ 4 ላይ የምትመለከቱት ሐሳብ አንድ ጉዳይ ነው። የአንበሳን መልክ ይመስል ነበር ነው እንጂ የሚለው አንበሳ ነበር አይልም። የውክልና አቀማመጥ ነው ያላቸው። የንስር መልክ ይመስላል ነው የሚለው እንጂ ንስር ነበር አይልም። ስለዚህ ሁለቱንም ብርሌ የሚመስል የብርጭቆ ባህሪ ይመስላል ነው እንጂ የሚለው እዚህ ጋር መጥቶ ደግሞ አንበሳ ይመስል ነበር፣ ንስር ይመስል ነበር፣ የሰው ፊት ይመስል ነበር አለ እንጂ as it is እንደዛ ነበር አይልም። ዋናው ጉዳይ የእነዚህ እንስሳት አገልግሎት ተፈጥሯቸው ምንድነው ከተባለ በጣም ፈጣን ናቸው፣ በጣም ጠንካራ ናቸው፣ በጣም ደግሞ የጠለቀ እውቀትና የማሰብ ችሎታ ያላቸው፣ ዙፋኑን የሚጋርዱና የሚሸከሙ፣ እግዚአብሔርን የሚያገለግሉ ናቸው። በጣም ለዙፋኑ የቀረቡ ናቸው። ከፀሐይ ይልቅ እጅግ የሚያቃጥል ብርሃን የሚለበልባቸው ናቸው። እሺ፣ እነዚህ እንስሳት ምን አሉ? ምን ሲያደርጉ ዮሐንስ አየ የሚለው ነው ለእኔ በጣም ወሳኙና መሰረታዊ ጉዳይ። አሁን በደንብ አድርጋችሁ ተከታተሉኝ። በራእይ መጽሐፍ ውስጥ በአጠቃላይ የተዘመሩ 20 መዝሙሮች አሉ። ከነዚህ መዝሙሮች መካከል የመጀመሪያው መዝሙር ይሄ አራቱ እንስሳት የዘመሩት መዝሙር ነው። በአጠቃላይ ምዕራፍ 4ና ምዕራፍ 5 ላይ አምስትና ስድስት መዝሙሮችን ትመለከታላችሁ። በሰማይ ደጅ ተከፈተ፣ ዙፋን ቆሟል፣ ተቀማጭ ነበር። ዙፋኑ ላይ የተቀመጠው መልኩ ይሄ ነበር ካለ በኋላ በሰማይ አምልኮ አለ። ይሄንን አምልኮ ዮሐንስ ሲመለከት ያስጀመሩት እነዚህ አራቱ እንስሳት ናቸው። Worship leader ኦች ናቸው። በጣም ለዙፋኑ ቅርብ ናቸው፣ ፈጣን ናቸው፣ ጠንካራ ናቸው። ደግሞ የጠለቀ እውቀትና የማሰብ ችሎታ ያላቸው ናቸው። Very conscious ናቸው። እና እነዚህ እንስሳቶች እንደነገርኳችሁ በራእይ መጽሐፍ ውስጥ 20 መዝሙሮች፣ 20 ዝማሬዎች ተዘምረዋል። ከነዚህ የመጀመሪያው መዝሙር የዘመሩት እነዚህ እንስሳት ናቸው። ሲዘምሩ ምን ብለው ሲዘምሩ ሰማሁ አለ ዮሐንስ። ቅዱስ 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 የነበረው ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም አሉ። አያርፉም። እነዚህ በጣም ፈጣን፣ ጠንካራ፣ የጠለቀ እውቀትና የማሰብ ችሎታ ያላቸው ፍጥረታት በዙፋኑ ላይ ለተቀመጠው እንደዚህ ብለው መዘመር ጀመሩ አለ። ቅዱስ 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 የነበረው ያለው የሚመጣውም ሁሉን የሚገዛ ሁሉን የሚገዛ እያሉ ቀንና ሌሊት አያርፉም ብሎ ተናገረ። Okay፣ በደንብ ስሙኝ። ቅዱስ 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 የነበረው ያለውና የሚመጣው ከዛስ ሁሉን የሚገዛ እያሉ ዘመሩ አይደል የሚለው። እነዚህ እንስሳት ስለ ሶስት ጉዳይ ነው የዘመሩት። ጻፉ። ስለ ሶስት ጉዳይ ዘምረዋል። የመጀመሪያው የዘመሩት ስለ ቅድስናው ነው። ስለ ቅድስናው ዘመሩ። ሁለተኛው ስለ ዘላለማዊነቱ ዘመሩ። ሶስተኛው ስለ ገዢነቱ ዘመሩ። ቅድስናውን ዘመሩ፣ ዘላለማዊነቱን ዘመሩ፣ ከዛም ገዢነቱን ዘመሩ። ደግሞ ሲዘምሩ እንደዚህ አሉ፣ ቅዱስ ቅዱስ ቅዱስ። አንድ ነገር ሶስት ጊዜ ከተደገመ የእርግጠኝነት ቁጥር ነው። 3 ቁጥር የእርግጠኝነት ቁጥር ነው። እነዚህ እንስሳት ጠንካራ ናቸው፣ ፈጣን ናቸው፣ የጠለቀ እውቀትና የማሰብ ችሎታ ያላቸው ናቸው። ቅዱስ ሲሉት እርግጠኛ ሆነው ነው። እሱ ቅዱስ ነው። Exactly እሱ ቅዱስ ነው፣ ንጹህ ነው፣ እንከን የለበትም። ዓለማትን ሲያስተዳድር በዘመናት መካከል ሺህ ዓመት መጥቶ ሺህ ዓመት ሲያልፍ እሱ ቅዱስ ነው። አሜን ይባላል። እርግጠኞች ናቸው ቅዱስ እንደሆነ። ቅዱስ አሉ። በዕብራይስጥ አጻጻፍ፣ በግሪክም በዕብራይስጥም አጻጻፍ አንድ ነገር ሁለቴ ከተጻፈ አስፈላጊ ነው። ሶስቴ ከተጻፈ እጅግ አስፈላጊ ነው። 3 ቁጥር ማለት የእርግጠኝነት ቁጥር ነው። አልተሳሳቱም። የማይገባውን አይደለም እየሰጡት ያሉት፣ ዝም ብለው በልማድ አይደለም ቅዱስ የሚሉት፣ እርግጠኛ ናቸው። ዙፋኑ ላይ የተቀመጠው ቅዱስ ነው፣ ቅዱስ ነው፣ ቅዱስ ነው፣ ቅዱስ ቅዱስ ቅዱስ። እርሱ ከፍጥረት የተለየ አንደኛ፣ ሁለተኛ እጅግ ፍጹም ነው። ከፍጥረት የተለየ ነው። እሱን የሚመስል በፍጥረት መካከል የለም፣ ኖሮ አያውቅም። እጅግ ንጹህ ነው። እሱ ቅዱስ ነው። ስለ ቅድስናው ይዘምራሉ እንስሳቶቹ በዙፋኑ ዙሪያ እርግጠኞች ናቸው።
ስንቶቻችሁ እርግጠኛ ናችሁ? ስንቶቻችሁ እርግጠኛ እንደሆናችሁ አላውቅም። እርግጠኞች ናቸው። ሲዘምሩ ዝም ብለው በልማድ አይደለም የሚዘምሩት። የሆነ ሰው ስላለ አይደለም የሚዘምሩት። ሲባል ሰምተው አይደለም የሚዘምሩት። ድምፃቸው ስለሚያምር አይደለም የሚዘምሩት። እሱ ስለሆነ ነው የሚዘምሩት። Nature ኡ ስለሆነ ነው የሚዘምሩት። እርግጠኛ ሆነው ነው የሚዘምሩት። ለበጉ እርግጠኛ የሆነ አምልኮ ነው የሚያቀርቡት። ቅዱስ ይሉታል፣ ቅዱስ ይሉታል፣ ቅዱስ ይሉታል። አንዴ ሲሉ፣ ሁለቴ ሲሉ፣ ሶስቴ ሲሉ እርግጠኞች ነን። የጠለቀ እውቀት ባለቤቶች ነን። እኛ በጣም እናስብ ሰው ፍጥረት ነን፣ ግን እሱ ቅዱስ ነው። እስቲ አሜን በሉ በደንብ አድርጋ።
ቅዱስ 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 ያለህና የነበረ የሚመጣ
እንዳለችው ሊሊ እንዳለችው
ሁሉን የሚገዛ ቅዱስ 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 ያለህና የነበረ የሚመጣ ሁሉን የሚገዛ
ደግሞ እኮ አያርፉም።
እያሉ ቀንና ሌሊት አያርፉም እያሉ ቀንና ሌሊት አያርፉም።
ይመሻል ቅዱስ ይላሉ፣ ይነጋል ቅዱስ ይላሉ፣ ጠዋት ይሆናል ቅዱስ ይላሉ።
እያሉ ቀንና ሌሊት አያርፉም እያሉ ቀንና ሌሊት አያርፉም። የሰማይ ሰራዊት ያገለግሉሃል፣ ቅዱስ መሪትም ቅዱስ ነህ ይሉሃል፣ ቅዱስ ነህ ይሉሃል። እኔም በአቅሜ ከፍ አደርግሃለሁ፣ ሰው ላረከኝ ጌታ ምስጋናን ሰዋለሁ፣ ምስጋናን ሰዋለሁ እያሉ ቀንና ሌሊት አያርፉ እያሉ ቀንና ሌሊት
እርግጠኞች ናቸው። አምላካቸው ቅዱስ ነው። ሃሌሉያ
እያሉ እያሉ።
ሃሌሉያ። ጌታ ይባረክ። ቁጭ በሉ። እነዚህ እንስሳት በዙፋኑ ላይ ለተቀመጠው እንደዚህ ብለው ዘመሩ አለ ዮሐንስ። ቅዱስ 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 የነበረው ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ ሁሉንም የሚገዛ እያሉ ቀንና ሌሊት አያርፉም አለ። ቀንና ሌሊት ጠዋት ይሆናል፣ ማታ ይሆናል፣ ክረምት ይሆናል፣ በጋ ይሆናል፣ አይቋርጡም። Non stop ያገለግሉታል። ቀንና ሌሊት አያርፉም አለ። እሺ፣ አንደኛው ስለ ቅድስናው ዘምረዋል። ሁለተኛው ስለ ዘላለማዊነቱ ዘምረዋል። ጻፉ። ስለ ዘላለማዊነቱ ዘምረዋል። ስለ ዘላለማዊነቱ ዘምረዋል። እግዚአብሔር ያለፈው፣ እግዚአብሔር ያሁኑ፣ እግዚአብሔር የሚመጣው የሚባል ነገር የለውም። እግዚአብሔር ያለፈው እግዚአብሔር የሚባል የለም። የአሁኑ እግዚአብሔር የሚባል የለም። የሚመጣው እግዚአብሔር የሚባል የለም። እሱ ከጊዜ ውጭ ነው። መጀመሪያ የለውም፣ መጨረሻ የለውም። ዘላለማዊ ነው። ያለፈው እግዚአብሔር የሚባል የለም። የካቻምናው እግዚአብሔር የሚባል የለም። የ1970ዎቹ የሚባል እግዚአብሔር የለም። እግዚአብሔር ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም እሱ ከጊዜ ውጭ ነው። እሱ ዘላለማዊ አምላክ ነው። ያለፈው እግዚአብሔር የለ፣ የአሁኑ እግዚአብሔር አለ፣ ወደፊት ያለው እግዚአብሔር የሚባል የለውም። እግዚአብሔር የነበረው ከዛስ ያለው የሚመጣው ሁሉን የሚገዛ እንደዚህ ይላል። እነዚህ እንስሳት የጥልቅ እውቀት ባለቤቶች ናቸው ወዳጆች። ከዛ ቀጥሎ ሲዘምሩ እንደዚህ ያሉ ስለ ገዥነቱ ዘምረዋል። ሁሉንም ይገዛል። ሰማይን ይገዛል፣ ምድርን ይገዛል። በከፊል አይደለም የሚገዛው፣ ሁሉንም ነው የሚገዛው። ቀንን ይገዛል፣ ሌሊትን ይገዛል፣ ጨለማን ይገዛል፣ ብርሃንን ይገዛል፣ የሚታየውን ይገዛል፣ የማይታየውን ይገዛል። ሁሉንም የሚገዛ ነው። ሁሉንም የሚገዛ ነው። ሁሉንም የሚገዛ። ይገርማቸዋል። ይሄ አምልኮ እነዚህ አራቱ እንስሳቶች ይጀምሩትና ከዛስ 24ቱ ሽማግሌዎች ይቀበሉታል። በሰማይ ያለው አምልኮ በመቀባበል ነው። ለዚህ ነው አራቱ እንስሳቶች ቅዱስ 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 የነበረው ያለውና የሚመጣው ሁሉን የሚገዛ ብለው በዘመሩ ጊዜ፣ ከዘላለም እስከ ዘላለም በሕይወት በዙፋን ላይ ላለው በዘመሩ ጊዜ ይላል። የዛን ጊዜ 24ቱ ሽማግሌዎች ደግሞ ይቀበላሉ። በሰማይ ያለው አምልኮ የቅብብሎሽ አምልኮ ነው። በእነዛ እንስሳቶች ቅዱስ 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 ብለው ሲዘምሩ ሲያመልኩ 24ቱ ሽማግሌዎች ደግሞ ከዙፋናቸው ላይ ይነሱና አክሊላቸውን በዙፋኑ ፊት ያኖሩና ሁሉም ፈጥረሃል፣ ሁሉ ስለ ፍቃድ ተፈጥሯል፣ ሆነውማል። ክብር፣ ኃይል፣ ባለጠግነት ልትቀበል ይገባሃል፣ ልትቀበል ይገባሃል።
አምልኮ እየሰፋ እያደገ እያደገ ይሄዳል። እነዚህ አራቱ እንስሳቶች የጀመሩት አምልኮ ወደ 24ቱ ሽማግሌዎች ከዛ እያለ ምዕራፍ 5 ምዕራፍ 6 እየሰፋ እያደገ እያደገ በቅብብሎሽ የሚሄድ አምልኮ ነው። አሁን በሰማይ እየተዘመረ ነው እና ሁሉን የሚገዛ ብለው አሉ። ሰማይን ይገዛል፣ ምድርን ይገዛል፣ ባህርን ይገዛል። የማይገዛው የለም። ከዛ ለእርሱ ክብር ውዳሴና ምስጋና በሰጡት ጊዜ ነው የሚለው። እመጣለሁ እሱ ጋር ቀንና ሌሊት ብላችሁ ጻፉ። አያርፉም። አያርፉም ቀንና ሌሊት። ለምን መሰላችሁ ቀንና ሌሊት የማያርፉት? ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው ስለሆነ ነው። ምስጋናቸው እረፍታቸው ነው። ሲያመሰግኑት ያርፋሉ፣ ሲያርፉ ያመሰግናሉ። ሲያመሰግኑት ያርፋሉ፣ ሲያርፉ ያመሰግናሉ። ምስጋናቸው እረፍታቸው ነው። እረፍት አያውቃቸውም። ለምን? እያመሰገኑት እረፍት፣ እያመሰገኑት ይታደሳሉ፣ እያመሰገኑት ይበረታሉ፣ እያመሰገኑት እንደገና አዲስ ይሆናሉ፣ ይጠነክራሉ። ባክ እያመለኩኝ እታደሳለሁ የሚል አሜን ይበል። የሰማኝ ሰው ካለ እነዚህ ፍጥረታቶች ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው ስለሆነ ማረፍ አይጠበቅባቸውም። ይገርማል። እያመሰገኑ ኃይላቸው ይታደሳል፣ አቅማቸው ይታደሳል፣ ሰላም ይሰማቸዋል፣ ጤና ይሰማቸዋል። ድካም የሚባል ነገር አይሰማቸው። ምስጋናቸው እረፍታቸው ነው። You have no idea። ጠላት እንዳታመሰግን የሚፈልገው እንድታርፍ ስለማይፈልግ ነው። ስታመሰግን ታርፋለህ፣ ስታርፍ ታመሰግናለህ። እስቲ በደንብ አሜን በሉ። ይህንን ሐሳብ በደንብ አድርጋችሁ ጻፉልኝ። ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው፣ ምስጋናቸው እረፍታቸው፣ እረፍታቸው ደግሞ ምስጋናቸው። እያመሰገኑ ያርፋሉ፣ እያረፉ ደግሞ ያመሰግናሉ። በቃ አባታ ካቻታ በደንብ አድርጋችሁ አሜን በሉ። አያርፉም። Non stop ነው። አያርፉም፣ አያርፉም። ቅዱስ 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 የነበረው ያለውና የሚመጣው ሁሉን የሚገዛ እያሉ ቀንና ሌሊት አያርፉም አለ። ቀንና የነበረው ያለው የሚመጣው እርጅና አያውቀውም፣ እሱ ዘላለማዊ ነው። ደከመኝ አያውቅም፣ እሱ ዘላለማዊ ነው። አቃተኝ ብሎ አያውቅም፣ እሱ ዘላለማዊ ነው። የነበረ ነው፣ ያለ ነው፣ የሚመጣ ነው። ይገርማል። ብዙ ሰዎች ነበሩ፣ አሁን የሉም። እሱ ግን የነበረ ነው፣ አሁን ያለ ነው፣ የሚመጣ ነው። ሃሌሉያ። ብዙ ሰዎች ነበሩ፣ አሁን የሉም። ብዙ ሰዎች ትናንት ጎበዝ ነበሩ፣ ዛሬ የሉም። ታዋቂ ነበሩ፣ ዛሬ የሉም። አዋቂ ነበሩ፣ ዛሬ አይታወቁም። እሱ ግን የነበረ ነው፣ ያለ ነው፣ የሚመጣ ነው። የኔ አምላክ ዘላለማዊ ነው የሚል ሰው አሜን ይበል። አሁን በደንብ ስሙኝ። አሁን ወደ እኛ ጉዳይ ልንመጣ ነው። 24ቱ ሽማግሌዎች ቤተ ክርስቲያን እንደሚወክሉ ነግሬያቸዋል። ከዛ እንደዚህ ይላል መጽሐፉ ሲናገር፣ እንስሳቶቹን በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብር ውዳሴና ምስጋና በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው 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 ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ፣ ከዛስ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፍቃድም ሆነዋል ተፈጥረውማል፣ ክብር ውዳሴ ኃይልም ልትቀበል ይገባል እያሉ አክሊላቸውን በዙፋኑ ፊት ያኖራሉ። አሁን እንደዚህ ነው። እነዚህ አራቱ እንስሳቶች ቅዱስ ቅዱስ የነበረውና ያለው የሚመጣው ሁሉን የሚገዛ እያሉ ሲዘምሩ አለ። 24ቱ ሽማግሌዎች ደግሞ እነዚህ አራቱ እንስሳቶች ክብር ውዳሴና ምስጋና በዙፋኑ ላይ ለተቀመጠው በሰጡ ጊዜ ይላል 24ቱ ሽማግሌዎች ከዛስ ወድቀው ወድቀው በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ እየሰገዱ ከዛ እንደዚህ ይላሉ፣ ይዘምራሉ። አሁን ጌታችንና አምላካችን፣ ጌታችንና አምላካችን አንተ ሁሉን ፈጥረሃል፣ ስለ ፍቃድህም ሆነዋል ተፈጥረውማል እና ክብርና ውዳሴ ኃይልም ልትቀበል ይገባል እያሉ አክሊላቸውን በዙፋኑ ፊት ያቀርባሉ፣ ያስቀምጣሉ፣ አውልቀው ያስቀምጣሉ አለ። አሁን በደንብ ስሙኝ። እነዚህ ሽማግሌዎች ደግሞ የዘመሩት ሶስት ጉዳይ ነው። ጻፉ። እነዛ እንስሳቶች የዘመሩት ቅድስናውን ነው፣ ዘላለማዊነቱን ነው፣ ገዢነቱን ነው። እነዚህ 24ቱ ሽማግሌዎች ደግሞ የዘመሩት ሶስት ጉዳይ ነው። አንደኛ ስለ ፈጣሪነቱ ነው የዘመሩት። የዘመሩት ስለ ፈጣሪነቱ ነው አንደኛ። ሁለተኛ ስለ ፈቃዱ ነው የዘመሩት። ስለ ፈቃዱ ይዘምራሉ። ሶስተኛ የሚዘምሩት ስለሚገባው ነው የሚዘምሩት። ክብር፣ ኃይልና ውዳሴ፣ ክብር፣ ውዳሴ፣ ኃይል ይገባል ብለው ስለሚገባው ነው የሚዘምሩት። ይሄ ማለት ምን ማለት ነው? ስለ ፈጣሪነቱ ይዘምራሉ። አንተ ሁሉን ፈጥረሃል ማለት ምን ማለት ነው? አንተ የፍጥረት ባለቤት ነህ። የፍጥረት ባለቤት ከሆንክ ገዢ ነህ። አንተ ነህ የነገር source፣ የነገር ባለቤት አንተ ነህ። ነገርን ያመጣኸው አንተ ነህ። ካለመኖር ወደ መኖር ያመጣኸው አንተ ነህ። ሸክላ ሰሪ ሸክላውን እንደወደደ አድርጎ እንደሚሰራው ዓለምን በጠቅላላ እንደወደድክ አድርገህ የሰራ አንተ ነህ። ማነ ለምን እንደዚህ ያረክ ብሎ ሊልህ የሚችል የለም። አንተ ሁሉን ፈጥረሃል። ይሄ ፍጥረት አጋጣሚ አይደለም። የድንገት ዕጣ ውጤት አይደለም። የሆነ በአጋጣሚ ሁለት ነገር ተጋጭቶ አይደለም የመጣው። የ evolution ውጤት አይደለም። አንተ ነህ የፈጠርካቸው። አንተ የፍጥረት ሁሉ ጌታ ነህ፣ ፈጣሪ ነህ። አንተ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል። ከዛ ቀጥሎ ሲናገር ስለ ፈቃዱ ይዘምራሉ። ስለ ፈቃዱ ይዘምራሉ። ምን ማለት ነው? ፍጥረት በሕይወት የኖረው አንተ ፈቅደህ ነው። አንተ ፈቅደህ ነው የኖረው። ማንም ፈቅዶ አይደለም፣ ወዶ አይደለም የኖረው፣ ስለመጣ አይደለም የኖረው። አንተ ይኑር ብለህ ነው የኖረው። አንተ ይኑር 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 ብለህ ነው የኖረው። እንደኔና እንዳንተ ማለት ነው። በረኪና የጠጣ ሰው ይሞታል እንጂ ያጋሳል እንዴ? እኛ እኮ እንደዛ ነው የኖርነው። መርዝ እየጠጣን ያጋሳል። ይኑር ብሎ ነዋ። ስለ ፈቃድህ ኖረዋል። ስለ ፈቃድህ ሆነዋል አለ፣ ተፈጥረዋል። አንተ ይኑሩ ብላቸው ነው የኖሩት። ይሄን እኮ የሚዘምረው ቤተ ክርስቲያን ነች እኮ። ከዛ ክብር ውዳሴና ኃይል ልትቀበል ይገባል እያሉ አለ አክሊላቸውን የወርቁን አክሊል አውልቀው ይላል በዙፋኑ ፊት ያኖራሉ አለ። ምን ማለት ነው? ማንነታችንም ሆነ ያለን ክብር ካንተ የተሰጠን እንጂ የራሳችን አይደለም። አክሊላቸውን አውልቀዋል እና ተንበርክከዋል፣ ሰግደዋል። ስግደት ማለት ያለ ገደብ ራስን አሳልፎ መስጠት ማለት ነው። ስግደት ማለት ጻፉ። ስግደት ማለት ያለ ገደብ ራስን አሳልፎ መስጠት ነው። ሻካ የሚል የዕብራይስጥ ቃል ነው። ስግደት ማለት ያለ ገደብ ራስን አሳልፎ መስጠት ነው። ማንነታችንም ሆነ ክብራችን ካንተ ተቀብለን አንተ ሰጥተህን እንጂ በራሳችን ያመጣነው አንዳች ነገር የለም ብለው ይላሉ። እውነተኛ አምልኮ ዝናንና ክብርን ጥሎ እግዚአብሔርን ወደ ማምለክ ከፍታ መምጣት ነው። ዝናህን ጥለህ ክብርህን ጥለህ እግዚአብሔርን ወደ ማምለክ ከፍታ መምጣት ነው እውነተኛ አምልኮ። ስድስት ወንዶች እፈልጋለሁ። አሁን ስድስት ወንዶች። ስግደት ማለት ያለ ገደብ ራስን አሳልፎ መስጠት ማለት ነው። ይሄኛው ስግደት አይደለም። ስግደት ማለት ከሀሳብ ይጀምራል፣ በቃልና በአካል የሚገለጥ ያለ ገደብ ራስን አሳልፎ መስጠት ማለት ነው። አንድ አካል ሰገደ ሲባል እየሰገደ ያለው አሁን ብዙ ሰው የሚያመልከው በሀሳብ ነው። በሀሳቡ ሰግዷል፣ በሀሳቡ አምልኳል፣ በሀሳቡ አጨብጭቧል ምናምን። ስግደት የሚለው ሻካ የሚለው የዕብራይስጥ ቃል በሀሳብ በቃልና በአካል የሚገለጥ ራስን አሳልፎ የመስጠት without any reservation፣ ያለምንም መከልከል። አሁን ይሄ የተወሰነ ዝቅ ብሏል፣ ይሄ የተወሰነ አጎንብሷል፣ ይሄ አጎንብሷል፣ ይሄ ደግሞ እንደዚህ ብሏል። ስግደት ማለት ይሄኛው level ላይ አይደለም። ያለ ገደብ ዝናንና ክብርን ጥለህ እግዚአብሔርን ወደ ማምለክ ከፍታ መምጣት ማለት ነው እውነተኛ አምልኮ። እነዚህ ስማ፣ እነዚህ የወርቅ አክሊል የደፉት ማንነታችንና ክብራችን ካንተ የተሰጠን እንጂ ከራሳችን ያመጣነው አይደለም ብለው ያለ ገደብ እንደዚህ አይደለም የሆኑት። በዙፋኑ ፊት ዝና አይሰራም፣ ክብር አይሰራም። እንደዚህ አይደለም የሆኑት። ልክ ከፊት እንዳሉት በዙፋኑ ላይ እሱ እንደ ኢያስጴድ እንቁ የሚመስለው ተቀምጦ አንተ ልታመልከው ስትመጣ ክብርህን አስቀምጠህ ዝናህን አስቀምጠህ በሐሳብ ብቻ አይደለም፣ በቃል፣ በቃል ብቻ አይደለም፣ በአካል ፍጥረት ሁሉ እያየ፣ ፍጥረት ሁሉ እያየ እንደዚህ እነሱ ሁሉን ፈጥረሃል፣ ስለ ፍቃድም ሆነዋል ተፈጥረውማል። ስለዚህ ክብር ውዳሴና ኃይል ልትቀበል ይገባሃል ብለዋል። አክሊላቸውን፣ ክብራቸውን፣ ዝናቸውን፣ ይሄ አክሊል፣ ይሄ ዝና፣ ይሄ ክብር ካንተ ነው የተቀበልኩት፣ የኔ የሆነ የለም። እስቲ አሜን በሉ በደንብ አድርጋችሁ። የኔ የሆነ የለም፣ ካንተ ነው የተቀበልኩት። Brother፣ እውነተኛ አምልኮ ማንነትህን ክብርህን ጥለህ እግዚአብሔርን ወደ ደግሞ ስማኝ፣ እውነተኛ አምልኮ ስለተደረገልህ ሳይሆን ስለ ማንነቱ የምታቀርበው ዋጋ ነው። ስለ ማንነቱ የምታቀርበው ዋጋ ነው። ለዚህ ነው ሁሉን ፈጥረሃል፣ ስለ ፍቃድህም ተፈጥረዋል። ክብርና ውዳሴ ኃይል ልትቀበል ይገባል። አሁን የምንሰግደው ሽሮ በላን በሆነ ልብስ ለበስን ብለን አይደለም። አሁን የምንሰግደው ስለ ማንነት ነው። ስለ ማንነት ነው። አንድ ነገር እንድታደርግልን አይደለም፣ ስለሚገባ ነው የምናመሰግነው። ጻፉ እንደዚህ ብላችሁ፣ እውነተኛ አምልኮ ማንነትና ክብርን ጥላችሁ እግዚአብሔርን ወደ ማምለክ ከፍታ መምጣት ነው። እግዚአብሔርን ወደ ማምለክ ከፍታ መምጣት ነው እውነተኛ አምልኮ። እውነተኛ አምልኮ እግዚአብሔርን ወደ ማምለክ ከፍታ መምጣት ነው brother። እውነተኛ አምልኮ ስለተደረገልህ ሳይሆን ስለሚገባው የምታቀርበው ዋጋ ነው እውነተኛ አምልኮ። ሁሉም ፈጥረሃል፣ ስለ ፍቃድህ ሆነዋል። እንደዚህ በሉ። አምልኮ ማለት ለአንድ ነገር ያላችሁ ዋጋ ማለት ነው። ክብሩን የማያስጥል አምልኮ ራሱ አምልኮ ነው። ክብርህን ጥለህ ነው እንጂ ምን ክብር አላችሁ? ምን ክብር አለን? አሁን እኛ ምን ማንነት አለ? ከእሱ ውጪ ምን ማንነት አለ? ምን ታሪክ አለን? ታሪካችን እሱ፣ ክብራችን እሱ፣ ህይወት የሰጠን እሱ፣ እድሜ የቀጠለልን እሱ፣ በህይወት የኖርነው በእሱ ስለሚገባው። Brother፣ እንዲያደርግልን የጠየቅናቸውና ያደረገልን ነገሮች በጠቅላላ እጃችን ከገቡበት ቀን ጀምሮ አርጅተዋል፣ አርጅተዋል። ፋሽናቸው አልፏል። ከለራቸው እጃችን ላይ ፈዟል። ስለተደረገልን አይደለም እኛ የምናመሰግነው፣ አሁን ስለሚገባው ነው የምናመሰግነው። አልፈናል፣ እሱ አልፈናል።
አምላክ ስለሆን ስለሚገባ ክበር ጌታ፣
ማለት ነው። ሰግደን
ንገስ ጌታ፣ ክበር ጌታ፣ ንገስ ጌታ፣ ንጉስ ንጉስ ስለሆን ስለሚገባ ክበር ጌታ፣ ንገስ ጌታ፣ ክበር ጌታ፣ ንገስ ጌታ፣ አምላኬ ይገባሃል፣ ክብር አምላኬ ይገባሃል፣ አምላኬ ይገባሃል፣ ክብር አምላኬ ይገባል።
ማንነትና ክብርህን ጥለህ
አምላኬ አምላኬ ይገባሃል፣ ስግደት ለአምላኬ ይገባል።
Hello. አምላኬ ይገባሃል።
አምላክ ስለሆን ስለሚገባ ክበር ጌታ፣ ንገስ ጌታ፣ ክበር ጌታ፣ ንገስ። ንጉስ ስለሆን ንጉስ ስለሆን ስለሚገባ ክበር ጌታ፣ ንገስ ጌታ፣ ክበር ጌታ፣ ንገስ። አምላኬ አምላኬ ይገባሃል፣ ስግደት ለአምላኬ ይገባል። አምላኬ ይገባሃል፣ ክብር አምላኬ ይገባል።
ሃሌሉያ። እስቲ የቅድሙ ልጆች የት አላችሁ? ኑ እስቲ ተባረኩ። 24 ሰው ፈልጋለሁ እዚህ ጋር ነው። እነዚህ አራቱ እንስሳቶች ፈጣን፣ ጠንካራ፣ የጠለቀ እውቀትና የማስተዋል ችሎታ ያላቸው፣ ደግሞ በጣም ለዙፋኑ ቅርብ ስለሆኑ ከፀሐይ ይልቅ የሚያቃጥል የእግዚአብሔር ክብር የሚለበልባቸው ደግሞ ይገርማቸው አያዩትም፣ አያዩትም። አንብቡ መጽሐፉ በደንብ ስታጠኑት አያዩትም። ንጉሱን ዙፋኑ ላይ ያለውን አያዩትም። እና እነዚህ አራቱ እንስሳቶች ቅዱስ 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 የነበረው ያለውና የሚመጣው ሁሉን የሚገዛ ብለው ከዘላለም እስከ ዘላለም በሕይወት በዙፋኑ ላይ ለተቀመጠው ክብር ውዳሴና ምስጋና በሰጡት ጊዜ አሁን በሰማይ ያለው አምልኮ ቅብብሎሽ ነው። እንስሳቶቹ ይህን ሲሉ 24ቱ ሽማግሌዎች ደግሞ ዙፋኑን ከበው የተቀመጡ ከዙፋናቸው ላይ እየወረዱ ይላል። መውረድ ብቻ አይደለም እየሰገዱ ይላል። መስገድ ብቻ አይደለም ወድቀው ነው የሚለው። ወድቀው አሁን መውረድ ከወንበር መውረድ ከዙፋን መውረድና መውደቅ ይለያል። ከዙፋናቸው ላይ ይሄን አምልኮ በሰሙ ጊዜ፣ ይሄን የእንስሳቶቹ መዝሙር በሰሙ ጊዜ ያለ ፕሮቶኮል ነው የሚወርዱት። ወድቀው ከዛ ጌታችንና አምላካችን ሆይ ብለው ቅብብሎሽ ነው። አሁን የፈለግኩት እነሱን እዚህ ጋር ያወጣሁት የቅብብሎሽ መዝሙር ነው። ይሄ ነገር አይቋረጥም። ደግሞ ይገርማቸዋል፣ አያዩትም። ዙፋኑ ላይ የተቀመጠው ዮሐንስ ነው። ይሄን ጉዳይ አየ። በሰማይ ዙፋን ቆሟል። ዙፋኑ ላይ ተቀማጭ አለ። መልኩ ንጹሕና የሚባላ እሳት ነው። ደግሞ ዙሪያው በማይለወጥ ኪዳን የተከበበ ነው። ከዙፋኑ ድምፅ ይወጣል፣ ነጎድጓድ ይወጣል። ይሄ ማለት ምን ማለት ነው? Still authority ላይ ነው ያለው። ደግሞ ዙፋኑ ዙሪያ ብርሌ የሚመስል የብርጭቆ ባህር ነበር አለ። ወዲያው አለ አራቱ እንስሳቶች እየተቀባበሉ እየተቀባበሉ ከዛ እኮ ይገርማል። ምዕራፍ 5 ማኅተቡን ለፈታ እየተቀጠለ እየተከተለ አታልቅስ አለኝ። ይቀጥላል፣ ይሄዳል፣ ይሄዳል እና እንደዚህ ይላሉ፣ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፍቃድህም ሆነዋል፣ ተፈጥረዋል። ስለዚህ ክብር ውዳሴና ኃይል ልትቀበል ይገባሃል። ማንነታችን ያንተ ነው፣ ክብራችን ያንተ ነው፣ አክሊላችን ያንተ ነው። እነዚህኛዎቹ ጭራሽ አይተያዩም፣ ጭራሽ አይተያዩም። እነዚህኛውማ ከበውታል። አሁን እንስሳቶቹና 24ቱ ሽማግሌዎች እየተቀባበሉ ነው የሚዘምሩት። እና እዚህ ያለ ሁሉ ወድቆ ይስገድ እስቲ፣ ስገዱ እስቲ፣ ወድቆ ይስገድ እስቲ። እዚህ ያለው ሁሉ፣ እዚህ ያለ ሁሉ ሲወድቅ አምላኬ ይገባሃል ብለው ይዘምራሉ።
አምላኬ
በጉባኤ ያለ ሁሉ ወድቆ ይስገድለት ለዚህ ንጉሥ።
ክብር አምላኬ ይገባሃል፣ አምላኬ ይገባሃል፣ ስግደት አምላኬ ይገባሃል፣ አምላኬ ይገባሃል፣ ክብር አምላኬ
አምላክ ስለሆንክ በሉት። አምላክ ስለሆንክ በሉት።
ይገባሃል፣ አምላክ ስለሆንክ ስለሚገባ ክበር ጌታ፣ ንገስ ጌታኦ ክበር ጌታ ንገስ። ቅዱስ ስለሆንክ፣ ቅዱስ ስለሆንክ ስለሚገባ ክበር ጌታ፣ ንገስ ጌታኦ ክበር ጌታ።
ጉባኤው ሁሉ ያመስግነው። ቅዱስ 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 ቅዱስ።
ክበር ጌታ አምላኬ ይገባሃል ክብር አምላኬ ይገባሃል
በዙፋኑ ላይ ለተቀመጠው በዙፋኑ ላይ ለተቀመጠው የነበረው ያለው የሚመጣው የምድሩን ነገሥታት ሁሉ ገዢ።
ቅዱስ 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 ያለህና የነበረ የሚመጣ ሁሉን የሚገዛ።
እንዳታቋርጥ፣ እንዳታቋርጥ።
ቅዱስ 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 ያለህና የነበረ የሚመጣ ሁሉን የሚገዛ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም። ቅዱስ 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 ያለህና የነበረ የሚመጣ ሁሉን የሚገዛ ቅዱስ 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 ያለህና የነበረ የሚመጣ
ጨምሩለት።
ሁሉን የሚገዛ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም።
ይገባዋል።
የሰማይ ሰራዊት ያገለግሉሃል፣ በቀን በሌሊትም ቅዱስ ነህ ይሉሃል፣ ቅዱስ ነህ ይሉሃል። እኔም በአቅሜ ከፍ አደርግሃለሁ፣ ሰው ላረከኝ ጌታ ምስጋና ሰዋለሁ፣ ምስጋና ሰዋለሁ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት
ገብቶን ነው፣ ገብቶን ነው፣ ገብቶን ነው። አንተ ቅዱስ ነህ።
በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ አንተ ነህ እግዚአብሔር።
አንተ ቅዱስ ነህ።
በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ አንተ ነህ። አዎ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ፣ አንተ ወይ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ። ስደክም ስደክም ጉልበቴ፣ ስበረታ ክብሬ፣ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገስታት ንጉሥ አለ በዙፋን። ስደክም ስደክም ጉልበቴ፣ ስበረታ ክብሬ፣ አንተ አልተለወጥክም ይኸው ወይ ወይ። ቀናቶች ሲያልፉ ዓመታት ሲሆኑ የነገስታት ንጉሥ አለ በዙፋን። በማለዳ በማለዳ ምስጋና በሌሊትም ዝማሬ ነገሮች አቤት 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 አንተ ነህ የኔ ጌታ። በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ አንተን በታላቅ ድምፅ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ወይኔ አዎ አንተ ብቻ ነህ፣ አንተ ብቻ ነህ። ወይ!
ክብር፣ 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 ክብር! ሃሌሉያ!
ይገባሃል።
ቅዱስ ቅዱስ ያለህና የነበረ የሚመጣ ሁሉን የሚገዛ።
እንደ አዲስ በሉት፣ ያከበራችሁ የወደዳችሁ።
ቅዱስ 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 ያለህና የነበረ የሚመጣ ሁሉን የሚገዛ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም። የሰማይ ሰራዊት ያገለግሉሃል በቀን በሌሊት። ቅዱስ ነህ ይሉሃል፣ ቅዱስ ነህ ይሉሃል። እኔም በአቅሜ ከፍ አደርግሃለሁ። ሰው ላረከኝ ጌታ ምስጋና ሰዋለሁ፣ ምስጋና ሰዋለሁ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም። በማለዳ በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ አንተንስ በማለዳ በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ አንተን በታላቅ ድምፅ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ አንተ አዎ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ።
ይኸው እነዚህ እንስሳት የጠለቀ እውቀትና የማስተዋል ችሎታ ባለቤት ናቸው። ቅዱስ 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 ሲሉት ሶስት ጊዜ ሲሉት፣ ሁለት ሁለት ሆናችሁ ነው የምትያዙት። ሶስት ጊዜ ሲሉት እርግጠኞች ናቸው፣ ገብቷቸው ነው፣ ያውቁታል። በደንብ ባህሪው ነው፣ ማንነቱ ነው፣ እንከን የለበትም። ሊመለክ ይገባዋል። በዙፋኑ ላይ የተቀመጠው እጅግ ንጹሕ፣ እጅግ ኃይለኛ ነው እና ደግሞ እሱ ብቻ አይደለም፣ ቅዱስ ነው፣ ከፍጥረት የተለየ ነው፣ ፍጹም ነው። ገብቷቸው ነው። እኛ ቅዱስ የምንለው ገብቶን ነው። ሃሌሉያ፣ ገብቶን ነው። ሃሌሉያ። ይኸውላችሁ አሁን በዚህ ሁኔታ የተጀመረ አምልኮ ምዕራፍ 5 ላይ ስትመጡ ማህተብ ተፈታ ሲባል ድብልቅልቅ ገና ይቀጥል በታላቅ በመጀመሪያ ልንገራችሁ ስለ ዘንዶና ስለሚወጣው አውሬ ከመናገሩ በፊት በዙፋኑ ላይ ስለተቀመጠው መልክ ያወራል። ለምን እንዲህ አይነት ንጹሕና እንደ ሰርዲኖን የሆነ እንቁ የሚመስል መልክ ያለው ንጉሥ ምንም አይነት አውሬ ቢወጣ አትፈራውም። ከዛ በኋላ አንድ አስቀድሞ መልኩን ክብሩን ስለነገራቸው ቀጥሎ ያለውን አውሬ የሚፈራው መልኩን ያላየ ነው። ገብቷል ያወራሁት? ራእይ መጽሐፍ ስለ አውሬ ገና አልተወራም። ከዚህ በኋላ አውሬው ምናምን 10 ቀንዶች አይደለም፣ ለምን ከፈለገ 1000 ቀንድ አይኖረውም? 10 ራሶች ያሉት ምናምን የፈለገ ነገር ለምን አይኖረውም? ይህንን ሁሉ የሚበልጥ በዙፋን ላይ የተቀመጠ አለ። ቅዱስ አለ፣ ቅዱስ አለ። ሃሌሉያ አሜን ነው። አንድ ጊዜ በታላቅ ዝግታ ቅዱስ ቅዱስ እያላችሁ እንደገና ዘምሩለት ለዚህ ጌታ።
ቅዱስ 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 ኃያል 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 ኃያል።
ድገሙለት እንደገና።
ቅዱስ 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 ኃያል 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 ኃያል።
እህቶች ዘምሩለት። በሉት እንደገና ቅዱስ በሉት።
ቅዱስ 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 ኃያል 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 ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ።
ያለመገደብ፣ ያለመከልከል ራሳችሁን አሳልፋችሁ እየሰጣችሁት ገደብ የሌለው፣ with no reservation።
ክብር ላንተ ስግደት ላንተ፣ ስግደት ላንተ፣ ስግደት ላንተ ነው። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ ነው። ሞገስ ላንተ፣ ሞገስ ላንተ፣ ሞገስ ላንተ፣ ሞገስ ላንተ ነው። ቅዱስ ቅዱስ ኃያል እያሉ ኪሩቤል ሱራፌል ሲያመልኩህ የመድረክ መሰረት ተናወጠ፣ ጆሮዬ ክብርህን አደመጠ። ቅዱስ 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 ኃያል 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 ኃያል
ለመጨረሻ ጊዜ።
እያሉ ቀንና ሌሊት አያርፉ፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም።
እኔም
የሰማይ ሰራዊት ያመለግሉሃል፣ በቀን በሌሊትም ቅዱስ ነህ ይሉሃል፣ ቅዱስ ነህ ይሉሃል። እኔ በአቅሜ ከፍ አደርግሃለሁ፣ ሰው ላረከኝ ጌታ ምስጋና ሰዋለው፣ ምስጋና ሰዋለው እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም፣ እያሉ ቀንና ሌሊት አያርፉም። በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ አንተ ነህ። በማለዳ በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ አንተን አንተ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ።
ሃሌሉያ። ሃሌሉያ። በራእይ መጽሐፍ ምዕራፍ 5 አውጡ እንደቆማችሁ። ራእይ መጽሐፍ ምዕራፍ 5 አውጡ እንደቆማችሁ፣ እንደቆማችሁ፣ እንደቆማችሁ። ሃሌሉያ። እንደዚህ አነባለሁ። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማኅተም የተዘጋ መጽሐፍ አየሁ። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። አሁን ይኸውላችሁ ይሄን ያነበብኩላችሁ አውቄ ነው። በደንብ ስሙኝ። አንዳንድ ይሄ Only Jesus ወይም ደግሞ በ Trinity ትምህርት የማያምኑ የሰማይ ደጅ ተከፈተ፣ ከዛም ዙፋን ቆሟል፣ በዙፋኑ ላይ ተቀማጭ ነበረ መልኩ ይልና አብን ነው ያወራው። ሁለተኛው person የት አለ ይላሉ። ሁለተኛው person አምስተኛው ምዕራፍ ላይ ነው የምታገኙት።
በዙፋኑና በአራት እንስሶች መካከል በሽማግሌዎቹ መካከል እንደታረደ በግ ቆሞ አየሁት። አብ በዙፋኑ ላይ ተቀምጧል። ወልድ እንደታረደ በግ በዙፋኑና በሽማግሌዎች መካከል በእንስሳቶቹ መካከል ቆሟል። አቤት፣ ቆሞ አየሁት። ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። ስለዛም ሶስተኛው ማኅተም በተፈታ ጊዜ ሶስተኛው እንስሳ መጥቶ እያለ ይቀጥልና ከዛ በኋላ የእግዚአብሔር ግሎሪ እንዴት እንደተገለጠ፣ መጽሐፉ እንዴት እንደተፈታ እያንዳንዱን ነገር እየተናገረ ይቀጥላል። መጽሐፉ ሲናገር እንደዚህ ያለ፣ በዚህ መጽሐፍ ላይ አንዳች እንዳትጨምራል፣ ደግሞ እንዳትቀንሳል፣ እንዳትቀንስ። ይሄ very serious ጉዳይ ነው። ይሄን መጽሐፍ የሚያነባው የሚሰሙትና የሚጠብቁት ብፁዓን ናቸው ተብሎ ተጽፏል። በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ መነዳት ዮሐንስ የጻፈውን ይሄን መጽሐፍ መንፈስ ቅዱስ እንድትከፍትልን እንጸልያል። እስቲ በደንብ አሚን በሉ። እንድታስተምረን እንጸልያል። በጌታ በኢየሱስ ስም የቃል ደጅ እንዲከፈትልን እንጸልያል። የቃል ብርሃን በእኛ ላይ እንዲያበራ እንጸልያል። ዝገታችንን የሚያስወግድ የቃል ብርሃን በኢየሱስ ስም ይብራ። ያንተ ቃል በዚህ ቤት እንደ ጠል እንዲወርድ በኢየሱስ ስም እጸልያለሁ። የሰውን ሐሳብ ከፍ የሚል፣ በእግዚአብሔር ሐሳብ ላይ ከፍ የሚለውን የሰውን ሐሳብ ሁሉ የሚጥል ያንተ ሐሳብ፣ ያንተ ቃል፣ ያንተ መገለጥ በጌታ በኢየሱስ ስም በየሳምንቱ በዚህ ሰዓት እንድትነግረን፣ እንድትገልጥልን፣ እንድታስተምረን፣ ይሄ መንፈስ እንዲያገኘን፣ ማወቅ ያለብን እንድናቅ፣ መታጠቅ ባለብን እንድንታጠቅ፣ ወደ እውነት ሁሉ የሚመራ መንፈስ በጌታ በኢየሱስ ስም እንዲያስተምረን እንጸልያለን። ይሄን መጽሐፍ እንዳናጠና የሚያስተጓጉል መንፈስ የተመታ ይሆን። እንዳንማር የሚፈልግ አስተጓጓይ መንፈስ፣ ሳምንት እየጠበቀ ምክንያት የሚደረድር መንፈስ የተመታ ይሁን። በቤታችን አስተምረን፣ በጉባኤ አስተምረን። በዚህ መጽሐፍ ውስጥ ያለ ብፅዕና ሁሉ የሕዝብ እንዲሆን በኢየሱስ ስም ጸለይኩ። አሜን።